قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وفي الرقة في 200 درهم ربع العشر. وفي الرقة برقة ليلة. وفي الرقة رقة ማለት ምን ማለት ነው? እዚህ ጋር وفي الرقة ስንል በድርሐም ላይ ማለት ነው። ድርሐም ማለት ምንድነው? ብር ማለት ነው። ብር ስንል ያው የሚቆጠረው ብር ሳይሆን silver፣ ግልጽ አለ። በ silver ላይ የሚኖረው في 200 درهم በ200 ዲርሐም ላይ 200 درهم ربع العشر ነው። ربع العشر ያወጣል። አንድ አርባኛ፣ ግልጽ ነው። አንድ አርባኛውን ወይም ደግሞ 2.5% ማለት ነው። ከዛ የሚያወጣው ግልጽ ነው። ربع العشر ይባላል። فإن لم يكن إلا 90 ومئة فليس فيها صدقة። ግን ወርቅን ሳያመጣ ወርቅ ነግሯችሁ ነበር እንዴ? አልነገረንም አይደለ? ወደ እንትን ሄደ ብዬ ነው፣ ወደ ብር ሄደ። فإن لم يكن ከሌለው ሰውየው ከሌለው فإن لم يكن ከሌለ إلا 90 ومئة 190 እንጂ ከሌለው ከድርሐም فليس فيها صدقة በዛ ላይ ምን የለበትም? ሰደቃ የለውም። إلا أن يشاء ربها ባለቤቱ ከፈለገ እንጂ አይደለም። 190 199ም ቢኖረው አወጅብበትም አይደል እንዴ? በጊዜው ግን ያው የሚቆጠረው ስንት ብሎ ነው? አንዱ እንደ ስንት ሊሆን ነው ማለት እንደ 10 ነበር ይሆናል ማለት ነው። እሳቸው እንደዛ የጠቀሱበት ግልጽ ነው አለ እና ኢላ የሻአ ረቡሃ በፊት እንግዲህ እንደ ገበያያ ነው የሚጠቀሙበት። እኛ ጋር ምን የሚባል ነበረ መጀመሪያ? ማርትሬዛ ነው የምንድን ነው እሱ? የወርቅ የብር silver አይደለ? ግን የኛ አስላችን ራሱ ወርቅ ነበር እኮ መገበያያችን። በጣም እኮ ሀብታም ነበር። ሀብታም ሀገሮች በሚባሉት ውስጥ ተመድበን ማለት ነው። በወርቅ ነበረ የምንገበያየው ማለት ነው። የነበረው መገበያያ ሌላም ቢኖርም እስከዛ ደረጃ ላይ ደርሶ ነበር። فإن لم يكن إلا 90 ومئة فليس فيها صدقة إلا يشاء ربها። ربها የሚለው እንግዲህ የዛ የገንዘብ ባለቤት ከፈለገ እንጂ። ومن بلغت عنده من الإبل ومن بلغت عنده من الإبل ከግመል እሱ ዘንድ የደረሰች ሰደቀቱ ጀዛዓትን የጀዛዓ ሰደቃ የደረሰበት። ጀዛዓ ማለት ስንት ዓመት የሞላሽ ነሽ ብለናል? 4 ዓመት አይደለ? 4 ዓመት የደረሰች ብለናል። የሸረፈች ትባላለች። የሸረፈ ይባላል ጀዛዓ ሲባል። ወለይሰት ዐንደሁ ጀዛዓቱን እሱ ዘንድ ምንም ጀዛዓ ከሌለ ወዐንደሁ ሒቀቱን እሱ ጋር ያለው ምንድነው? ሒቃ ነች ያለችው። እሱ የደረሰበት ሊሰጥ የወጀበበት ምን ነበረ?
ጀዛዓ ነበር። ግን እሱ ዘንድ ያለው ምንድነው? ሒቃ ነው። ሒቃ ደግሞ ስንት ዓመቷ ነው? 3 ዓመት። ፈኢነሃ እንሆ እሷ ትቅበል ሚንሁ ከባለቤቱ እሱ ዘንድ ያለው ሒቃ ነውና ጀዛዓን ውለደ ይባላል። ግልጽ አለ። ያለችውን ሒቃውን እንቀበለውና ትቅበል ሚንሁ الحقة ويجعل معها شاتان ሁለት ሻት ስጥ ይባላል። ሁለት ፍየል ወይም ሁለት በግ إن استيسرتا له ለሱ ከገራለት أو 20 درهما ወይም ደግሞ ስንት ዲርሃም ስጥ ይባላል? نعم 20 ድርሃም ስጥ ይባላል። 59.5 አካባቢ ነው። ግልጽ ነው። Silver ኡ በግራም ማለት ነው። ግልጽ ነው። 59.5 የሚመዝን ግራም ያለው silver ይሰጣል ማለት ነው። ግልጽ ነው። ስላጓደለው። ومن بلغت عنده እሱ ዘንድ የደረሰች፣ ومن بلغت عنده እሱ ዘንድ ደረሰ صدقة الحقة የሒቃ ደረሰ ሰደቃ ደረሰበት ዘካ ማለት ነው ሊሰጥ። وليست عنده الحقة እሱ ዘንድ ግን እቺ የ3 ዓመት ምን የለችው ግመል የለችው። وعنده الجزاعة እሱ ዘንድ ያለው ምንድነው? ጀዛ የ4 ዓመቷን ያለችው የምትበልጥ ማለት በል ሒቃን አምጣ ተብሎ የፍጥኛ ይያዝ። فإنها تقبل منه እቺ ጀዛዋን የሸረፈችዋን የ4 ዓመቷን ግመል እንቀበለውና ጀዛ ويعطيه المصدق ويعطيه المصدق ሙሰዲቁ ይሰጠዋል ማለት ነው። 20 ድርሃመን 20 ድርሃም ይሰጠዋል። 20 ድርሃም ወይም ደግሞ አሁን ባለው ሁኔታ 59.5 ግራም የሚመዝን silver ግልጽ ነው ብር ይሰጠዋል። أو شاتين ወይ ሁለት ሻት ይሰጠዋል። ቅድም እሱ ሲያጓድል እንደሚሰጠው ማለት ነው። ግልጽ ነው። ይህም ደግሞ ይሰጠዋል። ኸይረን ይሄ ነው እንግዲህ። رواه البخاري ቡኻሪ ዘግቦታል። የወርቅን ግን ሳይጠቅስ ሄደ ማለት ነው። እሺ ለማንኛውም የወርቅን በተመለከተ 85 ግራም ሲሆን ነው አሁን ባለው ሁኔታ ላይ ካመጣልን እናየዋለን ኢንሻአላህ። ግልጽ ነው። وفي حديث معاذ أن النبي صلى الله عليه وسلم በሙዓዝ ሐዲስ ላይ እንደተጠቀሰው ነብይ عليه الصلاة والسلام أن النبي صلى الله عليه وسلم أمره أن يأخذ من كل 30 بقرة تبيعا በእያንዳንዱ ከብት ምን እንዲይዝ ተቢዓን እንዲይዝ ጥጃ ማለት ነው። ግልጽ ተቢዓ ማለት እናቱ የሚከተል ጥጃ አው ተቢዓተን ወይ ደግሞ እናቷ የምትከተል ጥጃይት ማተልመለሁ ሰነተን ነው። እሺ ስንት ዓመት የሞላው? አንድ ዓመት። ወሚን ኩል አርበኢ እያንዳንዱ 40 ደግሞ ሙሲነተን ምን እንዲሰጥ ጊደሪት። ግልጽ ነው አለ። ሙሲና ስንት ዓመት የሞላት ነች? 2 ዓመት የሞላት ነች። ግልጽ ነው አለ። ሙሲና 2 ዓመት የሞላት ጊደር ነው። ረዋሁ አህል ሱነን አህል ሱነን ይዘግቦታል። ስለዚህ አሁን ምሳሌ ኢምራን 90 ያለው ሰው 90 ከብቶች ያሉት ስንት ያወጣል? 90 ከብቶች ቢኖረው ስንት ያወጣል? ነገር ሁለት ሙሲና 90 በደንብ አስብ እንጂ አንተ ሂሳብ አልተማርክም እንዴ? ስንት ነው የሚያመጣው? ሶስት ተቢዓ ነው እንጂ የሚሰጠው በእያንዳንዱ 30 ተቢዓ አላለም እንዴ? ጥጃ ያው እዛ 30 30 እኮ ተቀምጦላል። ቋ ማድረግ ነው እኮ ሂሳቧን። ግልጽ ነው። እሺ 100 ቢኖረውስ? 100 ከብት ቢኖረው ምን ይሰጣል? አንድ ሙሲናና ሁለት ተቢዓ ይሰጣል። ገብቷል? እሺ አቡበክር 101 102 ቢኖረውስ? 102 ከብት ቢኖረውስ ምን ይሰጣል? ምን ሁለቱም አንድ ሙሲናና ትክክል ነዋ። በመሃል ላለው ችግር የለም ብለናል ባለፈው ትምህርታችን። طيب ወአመ ሰደቀቱ ለአስማኒ አስማንን በተመለከተማ ሰደቃ ይላል። አስማን ሲባል ብርና ወርቅ ነው። እሺ ፈቀድ ተቀደመ አሳልፈናል። እነሆ ለይሰ ፊሃ ሸይኡን በሷ ላይ ምንም የለም፣ በተመን ላይ ምንም የለም። በብርና በወርቅ ላይ አስማን ከተባለ ብርና ወርቅ ነው። ለይሰ ፊሃ ሸይኡን ሐታ ተብሉገ 200 ዲርሃም 200 ዲርሃም እስክትደርስ ምንም በተመለከተ ዲርሃምን በተመለከተ silver ብርን በተመለከተ وفيها ربع العشر የወርቅን ታዲያ ለምን እንዳላመጡ አላውቅም። እዚች ኪታቡ ላይ ግልጽ ነው። ሁሉም ዑለማዎች ይህንን ሳይጠቅሱ አይሄዱም። በሐዲስ ላይ የሚመጣው ወርቅም አስመልክቶ 20 ዲናር ነው የሚሉት ወይም ደግሞ ሚስቃል 20 ሚስቃል ይሉታል። 20 ሚስቃል እዛው ላይ ጻፉበት። ስለዚህ 20 ሚስቃል ወይም 20 ዲናር ካለው ያው ሂሳቡ የሁለቱም አንድ ነው። وفيها ربع العشر ነው የሚሰጠው ከተባለ ربع العشر ማለት ስንት ነው? አንድ አርባኛ ወይም 2.5% ካለው ንብረቱ ሲያድግም ያው እንደዛው ሂሳቡ ይሄዳል ማለት ነው። ግልጽ ነው። ተሰልቶ ካለው ንብረቱ 2.5 ቢጨምር ግልጽ ነው እንዲያወጣ ይደረጋል። ወይም በአንድ አርባኛ ሂሳብ እናስባለን ማለት ነው። እሺ ጥሩ። ዘካቱል ኻሪጅ ምን አልአርድ ከምድር የሚወጣ ዘካቱል ኻሪጅ ምን አልአርድ ከምድር የሚወጣ የሚበቅል ነገር ሊኖርበት የሚችለውን ነገር ነው እንደሞ የምንማረው። ከምድር የሚወጡ ነገሮች እንግዲህ ብዙ አሉ። አዝዕርት አይደለን? አዝዕርት የሚበቅሉ አሉ። ሌላም ነገሮች ይኖራሉ። እዚህ ጋር ግን የፈለገው ምንድነው? አዝዕርቶችን ቲማሮችን የፈለገው። ወአማ ሰደቀቱል ኻሪጅ من الارض ከምድር የሚበቅሉ ነገሮች ሰደቃቸውን በተመለከተ من الحبوب ከምን ከአዝዕርት ከፍሬዎች ማለት ነው። والثمار ከፍራፍሬዎች። حبوب ሲባል ግልጽ ነው። እነ በቆሎ እነ ስንዴ ጤፍም በለው ሌላም ነው። ثمار ደግሞ ምንድን ነው? ثمار እዚህ ጋር የተፈለገው ተምርና ዒነብ ነው፣ ወይንም በተመለከተ ነው። ሌሎቹ እንኳን እንደ እንትን ነው የሚታዩት፣ ያው እንደ አትክልት ነው። ፍራፍሬ ነገሮች ይቀመጣሉ እንዴ? ወይንና እንትን ይቀመጣል አይደል? ወይንና ተምር ይቀመጣል አይደል? ከምድር የሚወጡ ነገሮች ለቀለብነት የሚቀመጡ መሆን መቻል አለባቸው። አለበለዚያ በነጋዴ ሂሳብ ነው የምናስበው። ሲሰበስበው ምርቱን ኒሳቡ ከሞላ አውጣ እንለዋለን። የ85 ግራም ወርቅ የሚመዝን ንብረት ካለው ይሄ ፍራፍሬ ነጋዴው ግልጽ ነው። ወይም የስንት የ200 ድርሃም ያክል ኒሳብ የሚደርስ ካለው በነጋዴ ሂሳብ እንዲያወጣ እናደርገዋለን ነው። ገንዘቡ የሚያስቀምጥና ሐውል የሚዞርበት ከሆነ። فقد قال النبي صلى الله عليه وسلم ነብይ عليه الصلاة والسلام ብለዋል ليس فيما دون خمسة أوسق من التمر صدقة። ነቢዩ عليه الصلاة والسلام አሉ فقد قال النبي صلى الله عليه وسلم ليس فيما دون خمسة أوسق من التمر صدقة። ليس የለም فيما دون خمسة أوسق ከአምስት አውሱቅ ባነሰ ላይ የለበትም ያነሰ ከሆነ من التمر ከተምር صدقة ሰደቃ። ከአምስት ያነሰ ከተባለ አምስት ከሞላ ይጀምራል ማለት ነው ኒሳቡ አይደል? መነሻ ሂሳቡ ይሄ ነው። አንድ ገበሬ ሲያመርት ምርቱን ማለት ነው ሲያመርት ምን ያክል አምስት አውሱቅና ከዛ በላይ ካመረተ ከዛ ውስጥ ዑሽር ስጥ ይባላል። በዝናብ ኃይል በጅረት ውሃዎች እየተጠቀመ ከሆነ፣ በራሱ ልፋት ግን በሞተር ውሃ እየሳበ በተለያየ ልፋት የራሱን ተጠቅሞ ከሆነ ግን እሷ ደግሞ በዛኛው ዑሽር ነበር። ዑሽር ማለት 10%፣ በዚህ ደግሞ 5% ይሰጣል ማለት ነው። ግልጽ ነው። ከሰበሰበው አዝርት ማለት ነው ምርት። እሺ እሱን አብራራላችኋለሁ። አላያል አምስት አውሱቅ ማለት እኛ ድሮ ስንቀራ ኡስታዞቻችን ሲያስተምሩን ድሮ ድሮ ዳውላ ነው የሚሉት። ግን እኔ ዳውላ የሚለው ነገር ትንሽ በዛብኝ። አንድ ዳውላ ስንት ነው የሚባለው? ስንት ማዳበሪያ ይሆናል ይባላል እኮ እንደዛ ነገር ነው። ስለዚህ በዛ እኔ ብዙም አልገባኝም። አላየሃል አሁን ባለው ሁኔታ አምስት አውሱቅ ማለት 612 ኪሎ ግራም አቅራቢያ ነው። ወደ 612 ኪሎ ግራም አቅራቢያ ነው። አውሱቁ ሙሉ ነው። ኸምሰቱ አውሱቁን ነው እኮ የነገርኩህ። ግልጽ ነው። ሙሉ 612 ኪሎ ግራም አቅራቢያ ይደርሳል። ይሄን ያክል ምርት ከሰበሰበ ሰውየው ማውጣት አለበት ነው። ከዚያ ያነሰስ 600 ቢሰበስብ ኢንሻአ ብቻ ነው ከፈለገ ነው። ግልጽ ነው። አልሞላም ማለት ነው። እና ምንድነው ወይም 120 እፍኝ 1200 አቅራቢያ እፍኝ ነው። 1200 የሚሆን እፍኝ በደህና እጅ ማለት ነው። ያው በጣምም ባነሰም አይደለም በጣም በበዛ ባልሆነ ማለት ነው። እሺ ወልወስቅ ወስቅ ማለት ምንድነው? ራሱ ሊፈታላችሁ ነው። ወስቅ ማለት ሲቱነ ሳዓ ነው። ሲቱነ ሳዓ የበፊት መለኪያ ነው። ሳዓ የሚባለው ወስቅ የሚባለው ያ ነው። ሲቱነ ሳዓን ሳዓም ሳዓ ነበዊ ይባላል። ግልጽ አለ። በበፊት የነበረ መለኪያ ነው፣ ቁና ነው። እሺ ሲቱነ ሳዓ ሲቱነ ሳዓ ማለት ያው 1200 እፍኝ ያልኳችሁ ነው። ሲቱነ ሳዓ ማለት ወስቅ ማለት ለምን ወስቅ ነው እንጂ ለብቻው ነው የሰጠን። እኛ አሁን ያንን አላባዛ ነው። ሲቱነ ሳዓ ሙሉን ካደረግነው ነው አሁን የነገርኳችሁ። ግልጽ አለ። እዚህ ላይ ያለው ሲቱነ ሳዓ ነው። አንድ ወስቁን ነው የነገራችሁ። ሲቱነ ሳዓ አንድ ወስቅ ስንት ነው? ሲቱነ ሳዓ ወስቅ ነው ያለው። ሲባዛ ደግሞ ስንት ይሆናል? 6 ሲባዛ 60 ሲባዛ በአምስት ስንት ይሆናል? فيكون النصاب للحبوب والثمار 300 ራሱ ሂሳቡን አስቦ አመጣው እንዴ? فيكون النصاب ኒሳቡ ይሆናል للحبوب والثمار ለምኑ فيكون ይሆናል النصاب ኒሳቡ ማለት ነው። መነሻ ምኑ ሂሳቡ ወይም መነሻ መጠኑ ማለት ነው። ግልጽ አለ።
የሚሆነው ኒሳብ ገብታችኋል? መነሻ መጠኑ የሚሆነው ለአምራቹ ገበሬው ስንት ሲኖረው للحبوب والثمار ለአዝርትም ሆነ ለምን ፍራፍሬ ላልናቸው። ፍራፍሬ ስንል ልብ በሉ፣ ثمار ስንል ምንድን ነው የፈለግነው? ተምርና ዘቢብን ነው የፈለገው ወይም ወይን። 300 صاع ነው። 300 صاع ስንት? 300 ሳዕ ቁና بصاع النبي صلى الله عليه وسلم። አሁን ባለው ስንት ነው ብያቸው? 612 ኪሎ ግራም አቅራቢያ መሆን አለበት። ግልጽ ነኝ? እዛ ጋር ወስቅ ማለት 60 صاعا ብሏቸዋል። ምክንያቱም አምስት ሲባዛ በስንት ነው? በ60 ሲመታው ነው 300 ይመጣለት አይደል? እሱ እዚህ ጋር መጥቶ አስቀምጧል። ቅድም ሂሳቡን የምንሰራው ዝም ብለን ነው። ግልጽ ነው። አንድ ወስቁን ነው የነገረን እሱ። وقال النبي صلى الله عليه وسلم ነቢ عليه الصلاة والسلام ብለዋል فيما سقت السماء አሁን ያመረትከው እንዴት ነው? አሁን በቃ አንድ ነገር ላይ ደረሰ። ገበሬው ታዲያ አመት ሊዞርበት ይገባል እንዴ? አሁን አንተ አስቀምጦት አመት ሲዞርበት ነው ምናምን የሚባል ነገር አለ ለገበሬ? የለም። እሺ ሲያመርት ነው በቃ። ምክንያቱም እሱ አስቀምጦት አመት ይዙር የሚባል ነገር የለም። ልክ ይዘራል አይደል? ክረምት አካባቢ ይዘራል አይደል? ከዛስ ልክ መስከረም አልፎ ወደ ጥቅምት አካባቢ ምርት ይሰበሰባል። ልክ ሲሰበስብ ያስገባው ምን ዘር 612 የሚበልጥ ከሆነ ከዛ ውስጥ ስንት ይሰጣል? አዎ አሁን ሊነግራችሁ ነው። ግን 612 እና ከዛ በላይ መሆን አለበት። 612 ኪሎ ግራም ግልጽ አለ ወይም ደግሞ خمسة أوسق መሙላት አለበት። وقال النبي صلى الله عليه وسلم فيما سقت السماء በሰማይ የተጠጣች አለ። በሰማይ የተጠጣች ማለት ሰማ ማለት እዚህ ጋር ምንድነው? በዝናብ ነው። እሺ መጠር ነው። فيما سقت السماء والعيون በምንጭ ውሃ በወንዟም ይሁን ግልጽ አለ። በሚፈሱ ወንዞች አሉ አይደል? እዚህ ጋር ግን የተፈለገው عيون ምንጭ ነው አይደል? ተጠቅሞ فيما سقت السماء والعيون በምንጭ ውሃ ተጠቅሞ ወይም ደግሞ በዝናብ ውሃ ተጠቅሞ የሚያመርት ከሆነ أو كان عثريا ወይም ደግሞ عثري ከሆነ عثري ማለት በስሩ የሚመጥ አለ፣ በስሩ ውሃን የሚመጥ ተክል አለ። ግልጽ አሉ እኮ ትተክላቸዋለህ፣ እነሱ ናቸው በስራቸው ፈልገው ውሃን ካለበት የሚወስዱት عثري የሚባለው ገብታችኋል። እኚህ የሚተከሉት ይሄ ምንጭ አለበት ወንዝ አካባቢ ነው፣ ራሳቸው ናቸው የሚወስዱት። ግልጽ ነው። عثري ከሆነ عثريا العشر ስንት አንድ አስረኛ عفوا العشر 10% ይሰጣል። ያው ነው አይደል? አንድ አስረኛ ያው አንድ አስረኛ ወይም ደግሞ 10% ግልጽ ነው አለ። 10% ወይም አንድ አስረኛ ما سقت السماء والعيون أو كان عثريا العشر አንድ አስረኛ ወይም 10% ከንብረቱ ይሰጣል። ተግባባን አይደል? ምሳሌ እንኳን አንድ መዳበሪያ ስንት ነው? አንድ መዳበሪያ 100 ኪሎ ግራም ነው መሰለኝ። ስለዚህ አሁን ምሳሌ ስንት ቢያመርት ሰውየው ቢያመርት 6 ማዳበሪያ እና 12 ኪሎ እንትን ቢያመርት ከዛ ውስጥ ይሰጣል ማለት ነው። ግልጽ አለ? በቃ በአጠቃላይ እሺ 7 መዳበሪያ ቢያመርት ምሳሌ እንኳን ማለት እና ዑሽር ነው የሚሰጠው። ድሮኛ ምሳሌው እንዲገባን በደንብ ሲያስረዱን 10 መዳበሪያ ካመረተ ስንቱን ይሰጣል ይሉን ነበር? አንድ መዳበሪያ ይሰጣል ይሉን ነበር። ገብታችኋል? 10 መዳበሪያ ካመረተ አንዱን ይሰጣል ይሉን ነበር። እሺ ከዛ በታች እስካመረተ አይሰጥም እል ነበር። እኔ ደግሞ እነሱን ለኛ እንዲገባ ነው። ገብቷል አባባላቸው። እሺ ወፊማ ሱቂየ ቢነድሒ በነድሕ ምን ካለ ካጠጣ ወፊማ ሱቂየ ቢነድሕ በነድሕ በመርጨት ማለት ነው።
ይህ መሳሪያን ተጠቅመ ምናምን ሊሆን ይችላል። ዶላብ የሚባል አለ። በፊት እንስሳዎቹ ናቸው እንዲህ ሲሽከረከሩ እሱ ውሃውን እየረጨ ይመጣል። አሁን ደግሞ ሞተር ነው አይደል? በሞተር እየተሳበ ይሄ ሁላ ልፋት ነው። ምሳሌ አንተ ምን ታወጣለህ? የቤንዚን አይደል ታወጣለህ። ይሄ ሁላ እና ያ ምንም በዝናብ አይደለም አይደል እንዴ የሚበቅልለት፣ ይሄ ምንም ወጪ የለበትም ማለት ነው ብዙ ግልጽ። ይሄ ግን ውሃውን ለማጠጣት በጣም እየለፋ ከሆነ እሱ የሚያወጣው ምንድነው? ወፊማ ሱቂየ ቢነድሒ ኒስፉል ዑሽር ነው። 5% ወይም አንድ አምስተኛ 5% ያንሳል ማለት ነው። ለምን ልፋት አለበት አይደል እንዴ? ያኮ ብዙም አልለፋም፣ ይሄ ለፍቷል አይደል?
አንድ ሀያኛ ነው የሚሆነው። አንድ ሀያኛ ነው
5% ነው
እኮ 5% አንድ ሀያኛ፣
አንድ ሀያኛ ነው። አንድ ሀያኛ ወይም 5% አይደል የሚባለው? እሺ አንድ ሀያኛ ነው የሚባለው።
እንደዛ ነው።
5% ይሰጣል። ግልጽ አለ እንደዛ ነው የሚሰጠው። ትክክል። አንድ አምስተኛ ካልንማ ያው በአንድ አስረኛው ሂሳብ አሰብ ነው ማለት ነው አይደል? ያው ልዩነት የለውም። አንድ አምስተኛ ካልኩት አይደል? አንድ አስረኛ እንዳልኩት ነው፣ ልዩነት የለውም። ስለዚህ ትክክል ነው። አንድ ሀያኛ ማለት እሺ። وعن سهل بن أبي حثمة رضي الله عنه قال أمرنا رسول الله صلى الله عليه وسلم إذا خرستم እዚች ጋር ልብ ብላችሁ ተከታተሉኝ። ባረከላሁ ፊኩም። ይህ ሐዲስ ላይ በዑለማዎች መካከል ራሱ በጣም ሰፊ የሐሳብ ልዩነት ያመጣ የሆነ ሐዲስ ስለሆነ ልብ ማለት ያስፈልገዋል። ብዙ ይህንን ራሱ እኔ እንትን ለማለት ብዙ በሕስ አድርጌያለሁ። ግልጽ ነው ማለት ኺላፋቸው ማለት ግን ጥሩ ቀውል እዚህ ላይ የምጠቅስላችሁ ጥሩ ይሆናል ብዬ አስባለሁ። وعن سهل بن أبي حثمة رضي الله عنه قال أمرنا رسول الله صلى الله عليه وسلم ነብይ عليه الصلاة والسلام አዘዙን ይላል። ሳህል ብን አቢ ሐትማ ዘካ ከሚሰበስቡት ውስጥ ነበርና ኢዛ ኸረስቱም አሉ። ማለት ዘካ የሚሰበስቡ ስላችሁ ሄደው ምን ይላሉ? የሰዎችን እርሻ ሄደው ያያሉ። ከዛ በኋላ ይገምትላቸዋል። ይሄንን ይሄንን ነው እናንተ የሚደርስባችሁ፣ ይሄ ይሄ ለዘካ ታወጣላችሁ፣ ግልጽ ነው ብለው ግምት የሚያወጡት ግልጽ አለ። ለዚህ የተመደቡ አሉ። እና ነብዩ ምን አሉ? ኢዛ ኸረስቱም ምን ያላችሁ ጊዜ ይሄንን ለሰዎች ግምት ያወጣችሁ ጊዜና ፈኹዙ ያዙ፣ ወደዑ ሱሉሰ ለሰዎቹ ደግሞ ስንት ተውላቸው? አንድ ሶስተኛ አሉ። ፈኢን ለም ተደዑ ሱሉስ አንድ ሶስተኛ ካልተዋችሁ ለሰዎቹ ካልተዋችሁ ፈደዑ ሩቡዐ ስንት ተውላቸው? አንድ አራተኛ ተውላቸው። አንድ ሶስተኛ አንተውላቸውም ካላችሁ አንድ አራተኛ። ከአንድ አራተኛና ከአንድ ሶስተኛ የቱ ይበልጣል? አንድ ሶስተኛ ይበልጣል። ይሄንን እናንተ ዘካ የሚለኩት ሰዎች አይደል? ትመዝናላችሁ። ይሄ ነው ደርሶ ይሄ ነው ትሉና ግምት ትሰጣላችሁ። በዛ ጊዜ ግን ግምትን ስትሰጡ አንድ ሶስተኛውን ለእርሻው ባለቤት ወይም ዘካ ከምትቀበሉት አካል ግልጽ አለ ከምትቀበሉበት አካል ምኑን ተውለት? አንድ ሶስተኛውን። አንድ ሶስተኛ ካልተዋችሁላቸው ስንት? አንድ አራተኛ ተውላቸው። ለምንድን ነው የሚተውላቸው በሚለው ላይ የዑለማዎች በጣም ኺላፍ አለ። ይማዕናው ምንድነው? ለራሳቸው ነው በቃ ከፍፉላቸው ይብሉ ብለው የፈሰሩ ዑለማዎች አሉ። ግልጽ አለ እዛው የለም አቅልሉላቸው፣ ሁሉንም አታስቡባቸው። ግልጽ አንድ ሶስተኛው ማይታሰብበት አድርጋችሁ አውጡላቸው። አንድ እንዲህ ብለው የሚፈስሩ አሉ።
ሌሎቹም ሌላ ብዙ አለ። ግን እዚህ ጋር ጥሩ ብዬ የማስበው ከዑለማዎች ከተወሰደው ቀውሎች ውስጥ الصحيح أن يجعل الثلث من الزكاة لمالك ለማሊኩ አንድ ሶስተኛው ይሰጠዋል። ግልጽ አለ? ለማሊኩ ማሊክ ማለት ዘካ ከምትቀበለው ባለቤት ማለት ነው። يسرف فيه እሱ ምን እንዲሰጥ ራሱ እናንተ ከዘካው አንድ ሶስተኛውን ተውላቸው ማለት የዘካው የሆነው አለ አይደለ? ደሚሩ እዛው ዘካ ላይ ነው። እናንተ ከለካችሁ በኋላ አንድ ሶስተኛው ለነሱ ስጡ። ዘካ ሰብሳቢ ይዞ አይደለ የሚሄደው የሚሰበስበውን፣ ለነሱ ግን አንድ ሶስተኛውን ተውላቸው። ለምን? የቅርብ ዘመዶች قد يكون للمالك أقارب وأصحاب እሱ የሚያውቃቸው ባልደረቦች ይኖራሉ። ግልጽ ነው። ሌላም ሌላም በቅርብ ደግሞ ዘካ የሚፈልጉ ችግረኞችን ያውቃሉና ለነሱ ተውላቸው ስጧቸው ማለት ነው የሚለው ጥሩ ለኔ አጥግቦኛል። በዚህ ቀውል መሄዱ ገብታችኋል አይደል? ባባኔ ዘካ ይሰበሰባል አይደል? ሄደው ይለካሉ። ግምት ሲገምቱ ከዛ ዘካው የሚደርስባቸውን ይዘው ይሄዳሉ። ወይም ደግሞ ይኸው እናንተ የሚደርስባቸው ይሄንን ነው፣ ከጨረሳችሁ በኋላ አስገቡ ብሏቸው ይሄዳሉ። እነሱ በቃ ገምተዋል። ሲያመጡ አንድ ሶስተኛውን ለዛው ይሰጡታል። ይኸው እንግዲህ ከዘካው የደረሰ ከዛው ከዘካው ከተሰበሰበው አንድ ሶስተኛውን ይሰጠውና እሱ ለፈለገው አካል ዘካውን ይሰጣል። ግልጽ ነው። ግን ሌሎቹ ዑለማዎች የፈሰሩት ምንድነው? አንድ ሶስተኛው እነሱ እንዲበሉ እንዲጠቃቀሙበት፣ ግልጽ ነው፣ ለራሳቸው መልሱ ነው። ታዲያ መሰብሰቡ ለምን አስፈለገ? መጀመሪያው ብዙ ኺላፍ ያነሳኝ ነው። እነዚህ ለነዚህ ይሰጣሉ። ግልጽ ነው። መጀመሪያውኑ እኮ እዛው ለክቶ ምናምን ሶስተኛ ማድረግ የለበትም። ሲወስድ መጀመሪያው ማቅለል ይችል ነበረ። ግልጽ ነው። እዛ ውስጥ አያስፈልግም። እኔ ለዚህ ነው ራጂህ ጥሩ የሚያጠግበው ነው። ግልጽ ነው። ሰበስባሉ አንድ ሶስተኛውን ከፈለግ አንድ ሶስተኛ ካልተዋችሁላቸው ደግሞ ብሩ ለኛ ያስፈልጋል። ዘካ ሰብሳቢዎች እንግዲህ ብዙ ነገሮችን የሚያዩ ናቸው። አንተ አንድ አራተኛ ብትሰጥ ይበቃል። ያው የምትሰጣቸው ሰዎች ትንሽ ነው። አንድ አራተኛውን ይተውለትና ሌላውን ይዞ ይሄዳል። ግልጽ ነው። እንደ ሰውየው ሁኔታና እንደ አየሩ ሁኔታ ነው የሚተውለት። አስፈላጊ አይደለም ካለም በቃ ይዞበት ይሄዳል። ግልጽ ነው። እንደዛ ያሉት ዑለማዎች ቀውል ትንሽ አቅረብ ኢለ ሰዋቢ ኺላፍ ስላለው ነው ማዕናው ላይ።
አንድ ሶስተኛ ነው አንድ አራተኛ የተባለው ከሰበሰቡት ምርት ሳይሆን ከሚወጣባቸው ከዘካው ነው።
ከዘካው ነው እኮ ከዘካው ነው። ግልጽ ነው አለ ፈኹዙ ወደዑ ሱሉስ የሚለው ከዛ ነው። ግልጽ ነው። ሚነዘካት ነው። እሺ ሚነዘካት ነው የምትሉት። እሺ ዘካቱ ዑሩድ ቲጃራ ላይ እንሂድ። የዑሩድ ቲጃራ የንግድ ገንዘብ ዘካ እንዴት ነው የሚወጣው ነው። ወአማ ዑሩድ ቲጃራ የንግድ ገንዘብን ዘካ በተመለከተማ ወሁወ እሱ ዑሩድ ቲጃራ የንግድ ገንዘብ ስንል የሚቀርበው ነው። ዑሩድ ማለት ዓረደ ማለት ነው፣ አንድ ነገር ቀረበ ማለት ነው። ዑሩድ ቲጃራ ማለት ለንግድ የቀረቡ እቃዎች ማለት ነው፣ ንብረቶች። አንድ ባለ ሱቅ ሱቅ ከፈተ። ግልጽ ነው አለ ምን ላይ ከፈተ እንበል ረጀብ ላይ ከፈተ። ግልጽ ነው አለ ረጀብ ላይ ከከፈተ ሲከፍት የከፈተው ካፒታሉ መነሻው ግልጽ ነው አለ መነሻው ካፒታሉ የስንት 200 ዲርሃም የሚደርስ ካፒታል ነበረው። 200 ዲርሃም ማለት 200 ዲርሃም 200 ዲርሃም ማለት ነው። አረ 200 ዲርሃም ማለት ነው ሲሰላ 595 አካባቢ ነው
159.5
አካባቢ ነው በእንትን ሲሰላ ማለት ነው።
የሚደርስ ካፒታል ቢኖረው አመት ዞረበት 595 ነው አይደል? መጣው እንደዛ ነው።
1170 በ200 ስለሆነ
520 ድርሃም ማለት 595 ነው። 595 ነው። 500 ትክክል ነኝ። 595 ድርሃም አካባቢ ነው። ግልጽ ነው አለ። ምክንያቱም አንድ ድርሃም 2.975 ምናምን አካባቢ ነው ግራሙ ሲሰላ፣ ግልጽ ነው። አንዷ እነዚህን ስትመታቸው ወደ ምን 595 ግራም አካባቢ ነው። ትክክል ነኝ። ግልጽ ነው። ይሄ ካፒታል ኖሮት ከፈተ። ልክ ምን ላይ ሲደርስ በሚቀጥለው አሁን የጀመረው ምን ላይ ነው ብያቸዋለሁ? ረጀብ በሚቀጥለው ላይ ባለሱቅ ነውና እስቲ አወለዱንም አንስቶ ያስቧል። ሂሳብ ላይ ያስገባላ ሁሉንም ቁጥራቸውን እየደመረ ስንት አወለዳል እዚህ ውስጥ ግልጽ አለ። ኦሞም ከሆነ ሳሙና ግልጽ አለ ሂሳባቸውን። እሺ ደግሞ የሚያስበው ምንድነው? በሚሸጥበት ነው፣ በገዛበት አይደለም። በጊዜው ዋጋ ድንበር እንዳለፉትም ሳይሆን በመካከለኛው በጊዜው ዋጋ ያስበዋል። ከዛ በኋላ ካለው ሂሳብ ስንት ያወጣል? ሩቡዑል ዑሽር፣ አንድ 14ኛ፣ አንድ አርባኛ ወይም 2.5% ያወጣል። ግልጽ አለ። ሲያስበው ኒሳቡ ያው ባለው ማለት ነው። ከጨመረም ያው በጨመረው ሁኔታ ያወጣል። ያው እኛ ስንት ነው ያልነው? አንድ አርባኛ ወይም 2.5% ያወጣል አይደል? በጨመረው ሂሳብ። ግን ምሳሌ ኒሳብ የሞላው መቼ ነው? ሲነግድ ሲነግድ ኒሳቡ የሞላው መቼ ነው? እሱ ሱቁን ንግዱን የጀመረው መቼ ነው? ረጀብ ላይ ነው። ከዛ በኋላ ዙልቃዕዳ ላይ ነው ምን የሞላው? ካፒታሉ ትክክል መጥቶ ስክክ ያለው ይሄ የሚወጅብበት ያክል ማለት ነው። አሁን በነገደበት ንግድ በጀመረበት ሳይሆን ምኑ በሞላበት ነው፣ ኒሳብ በሞላበት ነው የሚያወጣው። መቼ ነው ማለት ነው? በዙልቃዕዳ ነው የሚያወጣው አይደል እንዴ? ዙልቃዕዳ ነው ላይ ነው የሚያወጣው። ምክንያቱም በሞላበት ነው። አመቱ ሲዞር ግልጽ አመት መዞር አለበት ብለናል። ሰዎች ይሄ የሚሰሩት ትክክል አይደለም። ዘካ እየደረሰባቸው ረመዳንን እየጠበቁ የሚያወጡት ትክክል አይደለም። ግልጽ ነው። በሞላበት ነው እንጂ የምታወጣው ረመዳንን እየጠበቅ የሚባል ነገር የለም። ግልጽ ነው። ይሄ ትልቅ ስህተት ነው። በጣም ትልቅ ትልቅ። ሌላ አማርኛ ቢኖር ራሱ ደስ ይለኝ ነበር፣ ስለሌለ ነው። ግዙፍ ግዙፍ። وأما عروض التجارة وهو عروض التجارة ማለት وهو እሱ كل ما أعد የተዘጋጀ ነው للبيع ለንግድ والشراء ያው ለመሸጥ ለመግዛት ማለት ነው። لأجل الربح لأجل الربح ለትርፍ ምክንያት ተብሎ لأجل الربح ለትርፍ ተፈልጎ ማለት ነው። فإنه يقوم እሱ ምን ይላል ይገመታል። إذا حال الحول ሐውል ከዞረበት አመት ከዞረበት بالأحظ للمساكين ለሚስኪኖች በሚጠቅመው ነው ደግሞ ምን የሚለው የሚገመተው من الذهب أو فضة ከብር ወይም من الذهب ከወርቅ أو فضة ከብር ለሚስኪኖች የሚጠቅመው የትኛው ከብርና ከወርቅ ቢል ማለት ብንመዝነው ገንዘቡን ለሚስኪኖች የሚጠቅመው የትኛው ነው? በ85 ግራም ወርቅ ብናስበው ነው ወይስ በ20 ድርሃም ወይም ደግሞ በ595 595 ግራም silver ብናስበው ነው? የትኛው ነው? በ595 silver ነው እንጂ እንዴ እቺ እኮ ትንሽ ነች። ግልጽ ከ20 ሺህ ብር ምናምን ባለፈው አመት 20 ሺህ ብር ያልሞላው ሰው ሊያወጣ ይችላል። አንድ እንትን እኮ ርካሽ እኮ ነው። አንድ ግራም silver ርካሽ ነው። ግልጽ ነው። አንድ ግራም ወርቅ እኮ ውድ ነው። 1000 ከምናምን ነው።
በ24ቱ ካራት ነው የሚመስለው።
እሱ አሁን ቆይ በ24ቱ ላድርግልህ
21,000
አዎ ወደ 1000 ምናምን ነው እኮ 21 ካራት ራሱ
24ቱ።
24ቱ ነው እንዴ? ብቻ 1000 ገብቷል። አሁን ችግር የለም ተጠጋግቷል። ግልጽ አለ። አሁን ሄዷል። ዶላር ጨመረ ምን ተብሎ ሄዷል ማለት ነው። ግልጽ ነኝ። በፊዳ ፊዳ ግን ርካሽ ነች እኮ፣ ፊዳ ርካሽ ነው። ግልጽ አለ። 20 ምናምን ሺህ ብር ያለው ይወጅብበት፣ 20 ከምናምን ሺህ ብር ይወጅብበታል ቢታሰብ። 1 ግራም ስንት እንደሆነ እኔ እንጃ ረሳሁት እንጂ ነግራችሁ ነበር፣ ረሳሁት። 1 ግራም silver ማለት ነው። ርካሽ ነች። እሱ እንደዛ አይደለም ማለት። የዚህን ስናስበው ግን በ1000 ብር ብናስበው እንትኑ 1 ግራሙ በ85,000 ብር ያለው ሰው ዘካ ይወጅብበታል። ግልጽ ማለት በ1000 ብር ካሰብነው። ይሄ ግን የትና የት ርቀት አለው ማለት ነው። ስለዚህ ለሚስኪኖች የትኛው ነው የሚሻለው? ፊዳው። ለሚስኪኖች ስል ለሰውየው አይደለም፣ ለነጋዴው ሳይሆን ለሚሰጣቸው ለብዙ ሰዎች advantage፣ ብዙ ሰዎች ያወጣሉ ዘካ ማለት ነው። ግልጽ ነው። ስለዚህ لا شك فيه ፊዳው ነው ማለት ነው። ሀገራችን ላይ ባለው ሁኔታ ማለት ነው። ፊዳ በፊዳ ቢወጣ ጥሩ ነው ይላሉ። እና አንዳንዶች ሰዎች አሁን በወርቅ ነው የሚያወጡት እዚህ ሀገርም፣ አንዳንዶቹ ደግሞ በፊዳ ነው የሚያወጡት። ያው ማንንም መቃወም ትንሽ ይከብዳል። ግልጽ አለ። አይ ለኔ አንፈዕ ይሄ ነው ብሎ ቢያወጣው ሰውየው አንቃወመው ማለት ነው። ግልጽ አለ። ይሄ በጣም ብዙ ኒዛዕ ስላለው ማለት ነው። ሐታ አሁን በየትኛው ወርቅ ያውጣ? በሀገራችን ወርቅ ነው በ18 ከአራቱ ማለት ነው። የኛ ሀገር ወርቅ 18 ነው መሰለኝ። እኔ ብዙ ጊዜ አይጸዳም። ግልጽ አለ። የሀገር ውስጥ ወርቅ ይባላል እኮ። ግልጽ አለ። 21ዱ ጽድት ያለውን የውጪ ይባላል። እንደውም ከ21 ጀምሮ እስከ 24 የሚደርሱት ግልጽ አለ የውጪ ነው። 18 ከኛ ሀገርም ይወጣል አይደል? ብዙ ጊዜ መሳሪያው ማጣሪያውም ስለሌለ ጽድት አይልም። ግልጽ ነው። እና ያ ነገር አለ። ግን እንደ መጣራቱና እንዳለመጣራቱ ሂሳቡ ይጨምራል ይላሉ። ምሳሌ በ85 ግራም ብናስበው ለየትኛው ነው? ለጥርት ላለው ለ24ቱ ነው። ልክ እነዛ ሲቀንስ ደግሞ ምን ይላል አለ? ጥራቱ ሲቀንስ ከተለያዩ እንትኖች ጋር ይቀላቀላል አይደል? ወደ 100 ምናምን ግራም ሁላ ሊገባ ይችላል። ግን አይለቀውም፣ ያው ነው ይለቋል። አይለቀውም ሂሳቡ ማለት ነው። እየጨመረበትም ቢሆን ይሄዳል። ግልጽ ነው። ከሚቀላቀለው ነገር አንፃር من ذهب أو فضة ويجب فيه ربع العشر። አሁን ገንዘቡን የሚለካው በምንድነው? በወርቅ ነው። ምክንያቱም በድሮ መገበያያ ወርቅና ብር ስለሆነ ነው ነጋዴው ሲለካ። ويجب فيه ربع العشر ነው። ربع العشر ያው ቅድም እንዳየነው ነው አንድ አርባኛ ወይም 2.5%። ومن كان له دين እዳ ያለበት ሰው፣ እዳ ሰው ዘንድ አበደርክ አበዳሪ ሆነህ ማለት ብታበድር በቃ አንተ ልክ ዘካ ልታስብ ስትል ሰው ጋር ነው ያለህ ብር። ومال ወይም ደግሞ ገንዘብ አለክ لا يرجو وجوده መገኘቱን የማይከጅለው የሆነ አገኘዋለሁ የሚል የለም። በቃ አበድረዋል፣ ይህ ሰውዬ አይሰጠኝም፣ በቃ የሚሰጠኝ ሰው አይደለም ብለህ ካሰብክ كالذي እንደዚያ على مماطل በሙማጢል ላይ የሰጠ። ሙማጢል ማለት የሰዎችን ንብረት የሚያንጓድድ፣ የሚያንጓድድ ማለት በአግባቡ የማይከፍል ማለት ነው። أو معسر ወይም ድሃ፣ ለድሃ በደርክ፣ ሰውየው እንኳን አይደለም ልትቀበለው አይደለም አሁንም ካለ ስጠኝ የሚልህ ሆነ። ግልጽ ነው አለ። አሁንም ካለ ስጠኝ የሚል አይነት ሆነ ስታየው እንግዲህ አንካ አትቀበለውም ዘካ አለብኝ ብለህ። لا وفاء له ለሱ የማይሞላው فلا زكاة فيه ምንም ዘካ የለበትም። ዘካ የለበትም። በቃ አላገኘውም ብለሃል። በማታገኘው ነገር ላይ አውጣ እንላለን እንዴ? አናወጣም። አረ እንዴ አንለውም። ሰውየው አገኘዋለሁ የሚል እስከሆነ አገኘዋለሁ የሚል ከሆነ ግን ዘካ ይወጅብበታል። መቼ ነው ግን? ሲቀበለው ያወጣለታል። በቃ ሲቀበለው እጁ ላይ ሲገባ ምን ይላል? ያወጣል። በቃ የሚያወጣው ብዙ አመትም ቢቆይ ይላሉ የአንድ አመት ብቻ ነው የሚያወጣው። አበድረዋል አይደለ? ልክ እጅ ላይ ሲገባ በሰጠ ሰዓት ታወጣለህ። ብዙ አመትም ቢሆን የአንድ አመት ነው የምታወጣው ይላል። ሌሎቹ ደግሞ አይ ሰውየው ይሰጠኛል ማለት አልተመቻቸለትም እንጂ ይሰጠኛል ብለህ ካሰብክ እዚሁ አንተ አስበህ ታወጣለታለህ፣ የሰጠ ጊዜ ትቀበላለህ ማለት ነው። ግልጽ አለ። እዛው ሰውየው ጋር ኖሩ ማለት ነው። Confidence ካለ በሰውየው ማለት ነው። አለበለዚያ ግን አብዛኛው ዑለማዎች ሄዱት ሲቀበል የስንት አመት ነው የሚያወጣው? የአንድ አመት በቃ ያወጣለታል። በቃ ተግባባን። وإلا አለበዚያ ففيه الزكاة የሚላችሁ አይ ይሰጠኛል የሚል ተስፋ ካለው ከሰውየው ያወጣበታል ዘካ ነው። ويجب الإخراج እንግዲህ ግድ ይላል ዘካ ሲወጣ بوسط المال ነው የሚወጣው ከመካከለኛው ድንበር ታልፎ ምርጥ ከሆነ አምጣ ብሎ ዘካ ሰብሳቢው መቀበል የለም። واتق دعوة المظلوم ተብሏል። ያ وكرائم الأموال ነው የሚለው ሐዲሱ ላይ አረ አደራህን የተከበረው ንብረታቸውን አትውሰድ፣ የሰባችኋን እቺ ወፈረችዋን ነው ፈልገው ብለህ ማለት የለብህም። ግልጽ ነው። የሰጡን ተቀበል መካከለኛ። እንደዛው ሲባል ደግሞ ቀንዷ የተሰበረ የተንሻፈፈች አይኗ የጠፋ ምናምን ፈልጎ እሱ ደግሞ አይብ ያለባት እንዲሰጥ ተው፣ ሊላህ ማውጣት ያለብህ ጥሩ ነው ብለህ ታረጋጓለህ ማለት ነው። ወላ ዩጅዚኡ ሚነል አድወኒ ወላ ዩጅዚኡ አይበቃም፣ ሚነል አድወኒ ከአድወን አይበቃም። ሐቂር ضعيف ማለት ነው። ምን ይባላል? አድወን ይባላል። ወራዳ ደካማ መቅኔዋ ያለቀን መርጦ ቢሰጥ ይሄም አይበቃም። ወላ የልዘሙ الخيار መምረጥም ደግሞ አይበቃም። ከዘካ ሰብሳቢው ዘካ ሰብሳቢው ሊመርጥ ኢላ የሻ ረቡሁ የዛ የንብረቱ ባለቤት ከፈቀደ እንጂ ምረጥና ውሰድ ችግር የለም እንዴ ለዲናችን አይደለ እንዴ ለአላህ መንገድ የፈለከው ምረጥና ውሰድ ካለ መርጠህ ትወስዳለህ ማለት ነው። እንደዚህ አይነት ሰው አላህ አድርገን። ሌላኛው መጨረሻ ላይ ያመጣው ከምድር ከሚወጡ ነገሮች ውስጥ እንግዲህ ያልነገረን አለ። ወፊ ሐዲሲ አቢ ሁረይራ መርፉዓን في الركاز الخمس አለ። ሙአሊፉን ምንም ሳይነግረን ቀጥታ ሐዲሱን ብቻ ነው ያመጣው። ሪካዝን በተመለከተ ሪካዝ ማለት ተቀብሮ የተገኘ ንብረት። ይሄ ደግሞ ተቀብሮ የተገኘው ንብረት የሙስሊሞች ያልሆነ ነው። እሺ የምኖች ያልሆነ የሙስሊሞች በጃሂልያ ጊዜ እነዛ ኩፋሮች የቀበሩት ምናምን ንብረት ከተገኘ ስንት ታወጣለህ? አልኹሙስ። ልክ ስታገኘው ነው። አመት ይዞርበት ምናምን ይባል የለም። ካገኘው በኋላ አመት ይዞርበት ምናምን ይባላል። ስታገኘው ስንት ያወጣል? ስንት አመት ዞሮበታል ንብረቱ ራሱ እዛ ተቀብሮ። ከዚህ በኋላ ምንም ማዞር አያስፈልገውም። ኹሙስ ነው። አንድ አምስተኛውን ታወጣዋለህ ማለት ነው። የሙስሊም ከሆነ ሁክሙ ይለያል። ልክ እንደ ምንድነው የሚቆጠረው? ሉቀጥ የተገኘ ንብረት የለም ወድቆ እንደተገኘ ንብረት ነው። ከዛ ስንት አመት ያሳውቃል? ካገኘው ተቀብሮ አንድ አመት ከእንደገና ታሳውቃለህ። ግልጽ ነው። አንድ አመት ታሳውቃለህ። ምንም ሌላ አማራጭ የለም። ባለቤቱ ከታጣ መልሶ ላንተ ይሆናል። አይ የካፊር ቶሎ እንዳገኘ ብለህ የካፊር ነው ማለት የለብህም ማለት ነው። ግልጽ ነው አለ። ሁክሙ ይለያል ሁለቱም ላይ። የሙስሊሞች ከሆነ እንደ ምንድነው የሚቆጠረው? እንደ ወድቆ እንደተገኘ ንብረት ተቆጥሮ ነው። አንድ አመት ታሳውቃለህ። የካፊሮች መሆኑ እንግዲህ የተለያየ ምልክት ካለው ነው። ግልጽ ነኝ አለ እዛም ሆኖ እሺ ተፈቁና ላይ እሺ እንትንን ግን አልነገራችሁም። ያው እዚህ ጋር ባይነግራችሁም ምክንያቱም ከአሁን ወዲያ አንገናኝም በዘካ ላይ ዘካተል ፊጥር ላይ ነው። ዘካተል ፊጥር ላይ ሌላ ነገር ነው የሚያወጣው። እዚህ ላይ ጥያቄ ካላችሁ እየጠየቃችሁ ያልገባችሁ ግራ የገባችሁ ነገር ካለ ጠይቁ። ግልጽ አለ። አሁን ምንም በተመለከተ አሁን ይሄ ወርቅ የሚያወጡ ሰዎች ወርቅ ብር ምናምን ወርቅ ብር ገብቷችኋል የሚያወጡ ሰዎች እንዴት ነው ከተባለ በእነሱ ላይ ያው ያለው ጥሩ ቀውል ምንድነው? ከዑለማዎች መካከል ያወጣሉ ነው። ኒሳቡ ከሞላ አመት ይዞርበት አይባልም። ልክ ሲያወጡ ጨርሰው ኒሳቡ ከሞላ 85 ግራም ወይም ደግሞ 595 ግራም silver ከሆነ ምን ያወጣሉ? ሩቡዕ ዑሽር ያወጣሉ ማለት ነው። ግልጽ አለ? መደባለቅ አይቻልም። ግልጽ እነዚህ ብርና ወርቅ ላይ ኒሳብ እንዲሞላ ተብሎ ማዳመር ወይም ማጣመር የሚባል ነገር የለም። እሺ ሁሉም በራሱ ነው። ካልሞላ አልሞላም ነው በቃ። ይሟል አንድ ላይ ደምሮ ምናምን የሚባል ነገር የለም። እሺ ግልጽ ነው አለ። ስለዚህ እነሱ ባወጡ አመት ባወጡ ሰዓት ያው የሚደርስባቸው ይሄን ነገር የለውም። هذا وصلى الله على نبينا محمد وعلى آله وصحبه وسلم.